በአማራ ክልል በታገቱት ተማሪዎች ዙሪያ እንዲለቀቁ ለመጠየቅ ለሁለተኛ ጊዜ በተለያዩ ከተሞች ሰልፎች ተደርገዋል። በተጨማሪም እንግዲህ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንም ስለዚሁ ጉዳይ አዳዲስ መረጃዎችን ሰጥተዋል። እንደምናላችሁ የተከበራችሁ የምርጥ ሚዲያ ቤተሰቦች፣ በያላችሁበት መልካም ጊዜ እንዲገጥማችሁ እንመኛለን። ምርጥ ሚዲያን ስለምትከታተሉ፣ ሀሳብ አስተያየቶቻችሁን ስለምትሰጡ፣ እንደዚሁም subscribe ስለምታደርጉ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ መረጃ፣ ዜና ጥንቅሮችን እንዲሁም መዝናኛዎችና የተለያዩ ትንታኔና እይታዎችን ሳያዛንፍ ሚዛናዊ በሆነ መልኩ በፍጥነት ወደ እናንተ ያደርሳል። ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል በየዕለቱ ያልተሰሙና አዳዲስ ጉዳዮችን ማግኘት ትችላላችሁ። በአማራ ክልል በተለይም ደግሞ በተለያዩ ከተሞች በደምቢዶሎ ዩኒቨርሲቲ የታገቱ ተማሪዎችን በተመለከተ እንዲለቀቁ መንግስትን ለመጠየቅ በተለይም ደግሞ በጎንደርና በሌሎች ከተሞች ሰልፍ ተካሂዷል። በደምቢዶሎ ዩኒቨርሲቲ ይማሩ የነበሩና ከ2 ወር በፊት ወደ ቤት ሲመለሱ እስካሁን ማንነታቸው ባልታወቀ ቡድኖች ስለታገቱት 17 የአማራ ክልል ተማሪዎች መንግስት ከእገታው እንዲያስለቅቃቸው ለማድረግ ዛሬ ዕለተ እሁድ ጥር 24 ቀን ከጠዋት 1 ሰዓት ጀምሮ በጎንደር፣ በደብረ ታቦር፣ በዋግምራና በሌሎች የአማራ ክልል ከተሞች ሰላማዊ ሰልፍ ተደርጓል። ሴቶችን ማገት ሀገርን ማገት ነው፣ ሴቶቻችን ይለቀቁ፣ ሴቶች ሚኒስትሮች የት አላችሁ የሚል መፈክሮች በሰላማዊ ሰልፉ ላይ ታይቷል። ከታዳጊ ተማሪዎች አንስቶ ወጣቶች፣ የሃይማኖት አባቶች፣ አዛውንቶችና ጎልማሶች በሰላማዊ ሰልፉ ላይ ተሳትፏል። ከቀናት በፊት በጠቅላይ ሚኒስትሩ ጽሕፈት ቤት በተሰጠ መግለጫ የታገቱ ተማሪዎች በሕይወት እንዳሉ ቢገለጽም ለጥንቃቄ ሲባል የትና በምን ሁኔታ ላይ እንዳሉ የተነገረ ነገር የለም። የጎንደር ከተማ አስተዳደር ነዋሪዎች በዩኒቨርሲቲ ተማሪዎች ላይ የተፈጸመውን የእገታ ድርጊት አውግዟል። ከደምቢዶሎ ዩኒቨርሲቲ ወጥተው ወደ ቤተሰቦቻቸው ሲመለሱ እገታ የተፈጸመባቸው ተማሪዎች ጉዳይ ትኩረት ሊሰጠው እንደሚገባ የጎንደር ከተማ አስተዳደር ነዋሪዎች ጠይቋል። መንግስት ለጉዳዩ ልዩ ትኩረት ሰጥቶ እንዲሰራ፣ ሕግንም እንዲያስከብር ነው በሰላማዊ ሰልፍ ላይ የተጠየቀው። ሰላማዊ ሰልፈኞቹ ባስተላለፏቸው መልእክቶች መካከል በማንኛውም ኢትዮጵያ ላይ የሚፈጸም ግፍ እናወግዛለን፣ የሐሰትና የፈጠራ ታሪኮች ይከልከሉ፣ በአማራ ሕዝብ ላይ የሚፈጸመው ግፍና በደል በአስቸኳይ ይቁም፣ በዩኒቨርሲቲ የአማራ ተማሪዎች ላይ የሚፈጸመው ግፍ በአስቸኳይ ይቁም የሚሉት ይከተሉበታል። የታገቱ ተማሪዎች እንዲለቀቁ ለመጠየቅ የእገታ ድርጊቱንና የመንግስት ዝምታም ለማውገዝ ጎንደር ላይም እንደዚሁ ከፍተኛ ሰልፍ ተካሂዶ ተማሪዎች ድምፃቸውን አሰምተዋል። ከደምቢዶሎ ዩኒቨርሲቲ እንግዲህ ይማሩበት ከነበረው ወደ ቀያቸው ሲመለሱ በተለይም ደግሞ የታገቱትን ተማሪዎች በተመለከተ በዋናነት የት እንዳሉ፣ ለምን ዓላማና በማን ለምን እንደታገቱ ደብዛቸው ስለጠፋው ተማሪዎች ጥያቄያቸውን አንስተዋል። የደብረ ታቦር ከተማ አስተዳደር ነዋሪዎችም በዩኒቨርሲቲ ተማሪዎች ላይ የተፈጸመውን የእገታ ድርጊት አውግዘዋል። የደብረ ታቦር ከተማ አስተዳደር ነዋሪዎች ከደምቢዶሎ ዩኒቨርሲቲ ወጥተው ወደ ቤተሰቦቻቸው ሲመለሱ እገታ የተፈጸመባቸው ተማሪዎች በአስቸኳይ እንዲለቀቁ፣ ከዚህ በተጨማሪም መንግስት ለጉዳዩ ልዩ ትኩረት ሰጥቶ እንዲሰራ፣ ሕግንም እንዲያስከብር ጠይቀዋል። የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎች በሰላም እንዲፈቱና መንግስት በአጋቾች ላይ የማያዳግም እርምጃ እንዲወስድ ሰልፍ የወጡት የሰቆጣ ከተማ ሰላማዊ ሰልፈኞች ናቸው። ነዋሪዎቹ ዛሬ ረፋድ ላይ የእገታ ድርጊቱን በማውገዝ ሰላማዊ ሰልፉን አካሂደዋል። የሰልፉ አስተባባሪ አቶ ሀብታሙ መንግስቴ ድርጊቱ ለኢትዮጵያዊነትና ለ21ኛው ክፍለ ዘመን የማይመጥን ጸረ ሰላም ተግባር በመሆኑ ህብረተሰቡ ማውገዙን ተናግሯል። መንግስት እገታውን በፈጸሙ አካላት ላይ የማያዳግም እርምጃ መውሰድ እንዳለበት ሰላማዊ ሰልፈኞቹ መጠየቃቸውን በተለይም ደግሞ ለአማራ ክልል ቴሌቪዥን ጣቢያ የሰጡት አስተያየት ተገልጿል። ከዚሁ ጋር በተያያዘ እንግዲህ አቅም የሌላቸው ሴቶችና ተማሪዎችን ለተለየ ጥቅም ማገት ከኢትዮጵያዊነት እሴት ያፈነገጠና ኢሰብአዊ እንደሆነም ነው የሰላማዊ ሰልፉ አስተባባሪዎች የገለጡት።
እንደዚህ አይነት ድርጊት የሚሰሩ ቡድኖች አቅም እንዳይጎለብትና በሕዝብ ላይ ከፋ ጉዳት እንዳይደርስ መንግስት እንዲሰራ በሰልፉ ላይ አጽንኦት ተሰጥቶ እንደተጠየቀም ነው የተገለጸው። ዛሬ በሰቆጣ ከተማ በተካሄደው ሰላማዊ ሰልፍ ኢትዮጵያ በመከባበር፣ በመተሳሰብና በአንድነት የምንኖርባት እንጂ የአጋችና ታጋች መኖሪያ ሀገር አይደለችም። ፍትህ ለታገቱ ተማሪዎች፣ መንግስት የዚህን ታሪክ ምዕራፍ ይዝጋልን፣ ሰላማችንን ለማደፍረስ የሚሰሩ ኃይሎችን ማባበል ይብቃ የሚሉ መልእክቶች እንደዚሁ ተላልፈውበታል። የኮምቦልቻ ከተማ አስተዳደር ነዋሪዎችም በዩኒቨርሲቲ ተማሪዎች ላይ የተፈጸመውን የእገታ ድርጊት አውግዘዋል። በተለይም እንግዲህ የታገቱ ተማሪዎችን በተመለከተ መንግስት በዋናነት ጉዳዩ አድርጎ ትኩረት አድርጎ እንዲሰራ፣ ሕግንም እንዲያስከብር በተመሳሳይ በሰልፉ ላይ ተገልጿል ማለት ነው። እንደዚሁ የመተማ ዮሐንስ ከተማ አስተዳደር ነዋሪዎችም የእገታ ድርጊቱን አውግዘዋል። በተለይም ደግሞ በምዕራብ ጎንደር ዞን የመተማ ዮሐንስ ከተማ አስተዳደር ነዋሪዎች ልክ እንደ ሌሎቹ የአማራ ክልል ከተሞች ሰልፈኞች ሁሉ ተመሳሳይ ሀሳብ እና ይዘት ያለው መልእክትን ለመንግስት አስተላልፈዋል። በዋናነት የታገቱት ተማሪዎች በአስቸኳይ ተለቀው ከቤተሰቦቻቸው ጋር እንዲቀላቀሉ መንግስት ማድረግ ይኖርበታል። ከዛ በተጨማሪም ሕግን ያስከበረ መንግስት በዋናነት ኢትዮጵያዊነት መከባበርና ሰላም ስለሆነ በዛ መንገድ የሚቀጥልበት መንገድ እንዲፈለግ መንግስት ከፍተኛ አስተዋጽኦ ማበርከት ይገባዋል፣ የህዝቡንም ጥያቄ መመለስ አለበት ሲሉ ሰልፈኞቹ ገልጸዋል። ከዚሁ ጋር በተያያዘ እንግዲህ የተማሪዎቹ እገታ እንደ አገር ከገጠሙን ችግሮች አንዱ ነው ሲሉ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናግረዋል። 2 ወር ለሚጠጋ ጊዜ ማንነታቸው ባልታወቁ ሰዎች ታግተው የሚገኙ ተማሪዎች ላይ የተፈጸመው እገታ በአሁኑ ወቅት እንደ ሀገር ካጋጠሙ ችግሮች ውስጥ አንዱ ነው ሲሉ ተናግረዋል። ምክትል ጠቅላይ ሚኒስትሩ ይህንን የተማሪዎች እገታ ጉዳይ በአጭር ጊዜ ውስጥ አንድ የተጨበጠ ውጤት ላይ ለመድረስ መንግስት ሙሉ ኃይሉን አሰባስቦ እየተረባረበ መሆኑንም አመልክተዋል። ምክትል ጠቅላይ ሚኒስትሩ ይህንን ያሉት በሰባት ቤት የአገው ፈረሰኞች ማህበር 80ኛ ዓመት ክብረ በዓል ላይ በእንጅባራ ተገኝተው ባደረጉት ንግግር ነው። ምክትል ጠቅላይ ሚኒስትር ደመቀ መኮንን እንዳሉት መንግስትን በማመን ከወላጆቻቸው ተነጥለው በደምቢዶሎ ዩኒቨርሲቲ ይማሩ የነበሩ ተማሪዎች እገታ በወቅቱ እንደ አገር ከገጠሙ ፈተናዎች መካከል አንዱ ወቅታዊ ፈተና ነው ብለዋል። ተማሪዎቹ ከታገቱበት ጊዜ ጀምሮ የተለያዩ ጥረቶች የተደረጉ መሆኑን የጠቀሱት ምክትል ጠቅላይ ሚኒስትሩ ተጨባጭ ውጤት ላይ አለመደረሱና የተማሪዎቹ እገታ የወሰደው ረጅም ጊዜ የታጋች ተማሪዎች ቤተሰቦችና ሕዝቡን ባልተቋጨ ጭንቀትና ባልተፈታ ሐዘን ውስጥ እንዲቆዩ አስገድዷቸዋል ብለዋል። ጨምሮም ችግሩ ውስብስብ መሆኑን አመልክተው በቅርቡ ከታጋች ቤተሰቦች ጋር ፊት ለፊት በተደረገ ውይይት በተለያዩ ወገኖች ያልተጣሩና ተለዋዋጭ መረጃዎች መሰራጨታቸው የታጋች ቤተሰቦችን ስጋትና ጭንቀት እጅግ መራር እንዳደረገው ለመረዳት እንደተቻለ ገልጸዋል። ምክትል ጠቅላይ ሚኒስትር ደመቀ መኮንን በተማሪዎቹና በወላጆቻቸው ላይ ባጋጠመው አሳዛኝ ክስተት እንደ ወላጅ ከልባችን አዝነናል ሲሉ ስሜታቸውን ገልጸዋል። ክስተቱ መንግስት የዜጎችን ደህንነት መጠበቅና ችግር ሲያጋጥምም ፈጥኖ የመፍታት አቅሙን ማጠናከር እንዲሁም ድክመቶችን ማረም እንዳለበት በእጅጉ የሚያስገነዝብ ሁኔታ መሆኑን ተናግረዋል። ምክትል ጠቅላይ ሚኒስትሩ እንዳሉት እገታው ያጋጠመበት አካባቢ የሰላምና የጸጥታ ችግር የሚስተዋልበት በመሆኑ የአካባቢው ነዋሪዎችም በተደጋጋሚ ችግሩ ሰለባ ሆነው ቆይተዋል ሲሉ ድርጊቱ ቀደም ሲልም የነበረ መሆኑን ገልጸዋል። በተጨማሪም ምክትል ጠቅላይ ሚኒስትር ደመቀ እንደተናገሩት በዩኒቨርሲቲዎች የተረጋጋ ድባብ እንዳይሰፍን ፍላጎት ባላቸው አካላት ከዚህ በከፋ ደረጃ ጉዳት እንዳይደርስና አስተማማኝ ሰላም እንዲረጋገጥ በየደረጃው የምንገኝ አካላት በተግባር የመፍትሄው አካል ሆኖ መገኘት የሚጠይቀን ታሪካዊ ምዕራፍ ላይ እንገኛለን ብለዋል። ከሰሞኑ ስለታገቱ ተማሪዎች ለመጠየቅ በተለያዩ የአማራ ክልል አካባቢዎች የተካሄዱትን ሰልፎች ያነሱት ምክትል ጠቅላይ ሚኒስትሩ ሰልፎቹ በሰላማዊ ሁኔታ መካሄዳቸው የሚያስመሰግን ነው ሲሉ ምስጋና አቅርበዋል። በተለይም በየደረጃው የሚገኙ የመንግስት አካላትን በተመለከተም ስህተትን ላለመድገም በማረም እንዲሁም ተጨባጭ ሁኔታ ያልፈቀደውን በግልጽ በማሳወቅ ሁሉም የመፍትሄ አካል መሆን ኃላፊነትም ግዴታችንም ነው ብለዋል ምክትል ጠቅላይ ሚኒስትር ደመቀ መኮንን ማለት ነው። በዚህም እንግዲህ በሰባት ቤት የአገው ፈረሰኞች ማህበር 80ኛ ዓመት ክብረ በዓል ላይ በእንጅባራ የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የታገቱ ተማሪዎችን የተመለከተና እንደዚሁም በሌሎች ጉዳዮች ዙሪያ ለመንግስት አካላትም ሆነ ለሕዝቡ በዚህ መልኩ መልእክታቸውን አስተላልፈዋል። ከምርጥ ሚዲያ ጋር ስለምትቆዩ፣ አብራችሁን ስለምትዘልቁ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን ወደ እናንተ በፍጥነት ማድረሱን ይቀጥላል። ለምርጥ ሚዲያ አዲስ የሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም ደግሞ እስካሁን ያልሰማችኋቸውና አዳዲስ ጉዳዮችን ማግኘት ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።